እግዚአብሔር ለእኔ ያደረገልኝ ነገር ብዙ ነው። እኔ እዚህ አልነበርኩኝም፣ እናቴ ነበረች። ባለቤቴ ታሞ ነበር። እናቴን ከልጆችሽ አንዱ ይሞታል፣ አንዱ ይሞታል፣ ሬሳ ይመጣል፣ ግን አይመጣም። በሱ ፋንታ ሌላ ሬሳ ይመጣል፣ ምልክት እንደሆንሽ ዘንድ አለች።
የሚመጣ ቀን ሬሳ የሚመጣ ቀን ነበረ። ያ ቀን ተቀይሯል። ወደ ሌላ ቤት ለቅሶ ሲወጣ ሬሳ ሲመጣ ታያለሽ።
አዎ ብለሽ አገልግለሻል። የአጎቱ ልጅ ሞቶ ሬሳው መጣ። እሱ በሕይወት
አንድ ነገር ሊያሳስባቸው የሚወደው ምንድን ነው ብትሉ፣ ቤታችሁ ለጠላት የሞትን አዋጅ ሲያውጅ የሞትን አዋጅ ያወጣው ሰው ቤት ያም ሞት ይቀይርና ሊሞት የቀረበውን አንስቶ በድል ያመጣል።
እዚህ ያለ ባለቤት
አንቺ ጥሪ።
ሌላ እኔ ልጆች ይዤ ነበር የመጣሁት። ብዙ ነውጥ ነበረ፣ ብዙ challenge ነበረ። በቃ የሚሆነውን አጥቼ እግዚአብሔር ወይ ከዚህ በኋላ እግዚአብሔር ያኖረኛል፣ ልጆቼን ይዤ ሀገሬ መሄድ አለብኝ ብዬ በቃ ከእሱም ጋር ተጣልተን ነው፣ ሰው ነው ያጣለን።
የት ነበር ሀገርሽ?
ሳውዝ አፍሪካ ነበርን። እኔም እሱ ማለት እግዚአብሔር ሰጥቶን አብረን በእናቴ ቃል መጣ።
በእናትሽ ነበረ ቃል የመጣ።
እዛው እያለው ነው ቃሉ የመጣ።
ከአፍሪካ ነው የመጡት። ለጌታ ክብር አምጡ። ይባርክ። ለሚያምን ሰው አሁን እዚህ ቁጭ ብሏል። የሚያሰቃይ የሚያጨናንቅ ጥያቄ የነበረው ከዚህ ቤት እስከሚትወጡ ተስተካክሏል። ማንኛውም ጉዳይ ማንኛውም ጥያቄ እዚህ ቤት ሲመጡ ከብቶ የነበረው ታስሮ የነበረው ተዘግቶ የነበረው ሁሉ ተከፍቷል። ስልክ ደውለን ነበር። አይ እዚህ ሰፈር ስልክ እንዳይሰራ አምላክ ኔትወርኩን አስሯል። በሙሉ ልብ እንድትሰሙ ነው። ከሰማችሁ ከወጣችሁ በኋላ ውስጣችሁ ጠግቦ የነበረው ቃል ስራውን ሰርቶ ሲጠብቅ ሲደወል ደስ ይላል።
ሌላ እዚህ ጋር መጥቼ ነበር። እኔ ለመምጣት አልፈለኩኝም። በመጣሁት ሳምንት ነው እህቴ እንሂድ፣ ትላንትና ለሱ እኮ በማዜሮ ነው እንዲህ አይነት መልእክት መጥቷል፣ አንቺ ዛሬ እንሂድ ብላ በግድ ይዛ መጣች። እዚህ ታገሰች ጋር ስትል ምን አይነት ታገሰች ነች እያልኩ ነው። ከዛ
እስቲ አንድ ጊዜ ምን አይነት ታገሰች ነች በሉ። ሰው አፍሪካ ሄዶ ነበረ። ነቢያቶች ስንት ነቢያቶች አሉ። እዛ ያልተፈታ ቋጥሮ ድሮ ምን አይነት ታገሰች በል እስኪ።
ከዛ እዚህ መጥቼ እንዲህ ነው ያልኩኝ፣ ታገሰች ማለት እቺ ነች እንዲህ ያልኩኝ።
ህፃኗ ትንሿ።
ከዛ ታገሰችን ለማየት ብቻ የመጣችሁ አላችሁ እዚህ ብለሽ ተናገር።
ማለት መጣ። ትክክል ታታይ ነበር የመጣሽው።
እኔ ላይ
ሰው ከሳውዝ አፍሪካ መጥቶ ሳምንት ሳይሞላ ነቢይ ታገሰችን ለማለት ይመጣል። አየህ፣
ከዛ ከሳውዝ አፍሪካ የመጣችሁ ሰዎች አላችሁ ስትል እኔ እሷ አንድ ሴት ነበር ባሏ
እኔም አለች። ደግሞ ደስ ሲል እሷም አንቺ አንድ ቀን ስትመሰክሩ በእናትሽ ደስ ብሎኛል።
አንዷ ባሏ ሞቶ ልጆቿን ይዛ መጣ። ሶስት ነበር። ከዛ በኋላ እኔ ምንድን ነው ያልሽው? ለእነሱ ብዙ መልዕክት ታስተላለፍ፣ ለእኔ ግን እንኳን መጣሽ እንኳን መጣሽ፣ ጉባኤን ደግሞ እንኳን መጣች ብላችሁ ጌታን አመስግኑ ነው ያልሽው። ከዛ ጌታ ሆይ ለእኔ መልእክት የለኝም እንደ ብዙ ጥያቄ ውስጥ ገብቼ አይደል እንደመጣሁት እንዴት ነው አልኩና ከዛ በኋላ እንኳን መጣሽ በመምጣትሽ ብቻ ጌታን አመስግኝ።
ሶስት ጊዜ
ከዛ ጉባኤን ደግሞ አመስግኑ እንኳን መጣሽ በሉ ብለሽ ሶስት ጊዜ አስባልሽ ጉባኤ። ከዛ ብዙ ጆክ ነበር፣ ዘይት አንስተሽ ደፋሽ። ውሃ ነው እንደምትደፋኝ እያልኩ ነው በላይ ስትደፊ ዘይቱን እንዲህ ይዤ ነው የሄድኩት።
እንዲህ አድርገሽ እንዲህ እየፈሰሰ
አዎ እየፈሰሰ ነው ይዤ ሄድኩት። ከዛ በኋላ ይሄ ዘይት ሳይፈስ ልጆቼ ጋር ባደረስኩ ፎቶ አላስኩኝም፣ በሱ ፎቶ ላይ በደፋው እያል በቃ በሸርብ አሰርኩ፣ ዘይቱ እንዳይደፋ ማለት ነው። ቤት ሄጄ የልጆቼ ጭንቅላት ሁሉም አሻው። ልጆቼ ደግሞ ሁሉም እየታመሙ ነው። በየሶስተኛ ቀን ነበር ሐኪም ቤት እየወሰድኩ የነበርኩት። ምግብ አልተስማማቸውም፣ ያስቀምጣል፣ ያስመልሳል። ዘይትና ጨው ነው ከዚህ ገዝቼ ሄድኩት። ጨውንና ዘይቱን በጥብጬ አፋቸው ላይ ቀባው። አፋቸው ሁሉ ደርቆ በቃ ምን እንደሆነ ይመስላሉ። ለዚህ ነው ወይ ጌታ የመጣው? ምን አለ ሳውዝ አፍሪካ ሆኜ ብሞቱና በሱ እጅ ብሞቱ እያልኩ እዚህ አምጥቼ ልገላቸው ነው እንደ ጌታ። እስኪ የታገሰች አምላክ ይሄ ጨው በልቶ ይድናል ወይ ስል በጨው ምግብ እየሰራኋቸው ሰጠ። Appetite ኣቸው መከፈት፣ ሆዱ ማስቀመጥ ተወ፣ ማስመለስ ተወ። ሰላም።
ዛሬ 15 ደግሞ መጣው እዚህ። በቃ ነገር ከሱ ጋር በምላስ አልተግባባንም፣ በስልክ አልተግባባንም። ከዛ እመጣለሁ ብሎ ደግሞ አይ ትኬት የለም ለአንድ ወር ቀጠሮ ሰጥተዋል ስል ደነገጥኩ። በቃ የኔ ነገር አሁንም ሊያዝ ነው እንዴ ብዬ ፈራውና መጣሁ። ሲመጣ አርፍጄ ነው የመጣሁት። እዛች ውጪ ላይ ነው ቁጭ ያልኩት። በቃ ጌታ ዛሬ ምንም ሳይናገረኝ ሊሄድ ነው፣ ምንም አይደለም ግን ዘይት ይዤ እሄዳለሁ አልኩና መጥቼ ዘይት ገዝቼ ወጣሁ። በርሽ ተከፍቷል ብለሽ አፌ ላይ ዘይት ቀባሽ። እሱ አልነገረኝም፣ እየመጣሁ ነኝ ብሎም አልነገረኝም።
ቆሟል ብሎ ነበረ።
በቃ ለአንድ ወር ዘይት በርሽ ተከፍቷል ብለሽ አፌ ላይ ጨመርሽን፣ አሜን ይሁንልኝ ብዬ ሄድኩኝ።
በርሽ ተከፍቷል ብቻ ነው የተባለው።
እጄ ባዶ ነው፣ ቤቴ ባዶ ነው። ለልጆቹ እንኳን የሚያበላው ነገር የለኝም። በቃ እሱ ይመጣል ብዬ በተስፋ ነበር ስጠባበቅ የነበረው። አንድ ወር ትኬት ተራዝሟል ስል በቃ የኔ ነገር አልቋል ነው ያልኩት። መጥቶ ለምን ያለውን ችግር አይቶ fix ያደርጋል የሚል ተስፋ ነበረብኝ። በቃ ተስፋዬ ጨልሟል። እነዚህን ልጆች አምጥቼ ልገል ነው፣ እኔ ምን ባረግ ይሻላል ጌታ ሆይ ብዬ ነው የመጣሁት ወደዚህ። ከዛ መጣሁና ዘይቱን አፌ ላይ አፍሽ ላይ ቀባሽ።
በርሽ ተከፍቷል ብዬ አፍሽ ላይ አደረኩ። ልትቀባይ መጥተሽ ዘይት።
ከዛ ሄድኩኝ፣ አልቆምኩኝም። ልጆቼ ደግሞ ከትምህርት ቤት ስለሚመጡ ከሚከፋቸው ብዬ ወጥቼ ሄድኩኝ። ስልኩ ደግሞ እንዳይደውል ቀኑን ሙሉ አይሰራም ለሱ።
እዚህ ሰፈር አይሰራም። አሹ።
ከዛ በኋላ እሱ ሐሙስ ሐሙስ ጠዋት በቃ እዚህ ገብቼም አትፈልግም ማለት ነው ወይ አለኝ።
Surprise ሊያደርግ እኮ ነው። የት ገብቼ?
አዲስ አበባ ገብቼ።
ወገኖቼ፣ ለአንድ ወር ተራዝሟል አልመጣም ያለው ሰውዬ ሲጨናንቃ መጣ። ልጆቼ የሚበሉት የለም፣ የሚጠጡት የለም፣ የሚሆነው ነገር አጥቻለሁ። የመጣሁት ከአፍሪካ ነው፣ ችግር ተፈጥሮ ነው። ነገር ግን እዚህ ዘይት እየወሰድኩኝ በአፌ ላይ ዘይት እየጨመርሽ እየወሰድኩኝ እያለ በአፌ ላይ በርሽ ተከፍቷል አልሽ። ወጣው ስል ቀን ሙሉ እየደበደበ እየደበደበ አልወጣም። Surprise አድርጎ በሐሙስ ጠዋት አዲስ አበባ ገብቻለሁ።
እውነት አልመሰለኝም ነበር።
ለአንድ ወር ብሎ የነበረው ጌታ እኮ በዚህ ውስጥ እኮ አምላክ እግዚአብሔር ወርዶ ነው የገባው።
ስልኩ ሲያይ የኢትዮጵያ ስልክ ነው። ይሄ ልጅ ያማል ምንድን ነው? 11 ሰዓት ላይ ነው። ጌታ ሆይ አንተ ታውቅ፣ ልጆቼ ለምን ስለምራበሽ እያዘኑ ስለሆነ ጌታ ክፍል ወጣሁ። ሳሎን ላይ ነው እና ጌታ ሆይ ተከፍቷል ያልከው በር እውነትም ተከፍቶ ነው የገባው።
እቺ የቱ ታገሰች ብለሽ የመጣሽው?
ጌታ ሆይ ወይ እኔን እየሸወደኝ ይሆናል። ጌታ እኔን እየሸወደኝ ከሆነ ሸውደው፣ ግን እግዚአብሔር እውነትም
እና ሰዎቹ አንቺን ፊትሽ እናፍቁ።
እውነትም እግዚአብሔር ተናግሮ በሩን ከፍቶ ከሆነ ክብሩ ላንተ ይሁን ብዬ ቤት ውስጥ ነው የተንከባለልኩት። እኔ ለማንም ክብር አይሁን ጌታ ሆይ ተናግረ አንተ በሩን ከፍተ መጥቶ ከሆነ ክብሩ ላንተ ይሁን፣ ክብሩ ላንተ ይሁን እያልኩ ቤት ውስጥ ነበር ሲንከባለል።
ሲንከባለል።
አዎ፣ ልጆቼ እንዳያዩ ብዬ ሳሎን ነው የወጣሁት። በቃ ምለው ነገር የለኝም፣ የምናገረው ነገር የለኝም። መልሼ ልደውል ካርድ መግዣ የለኝም። ከዛ ላጥ ብዬ እህቴ ጋር ነው የሄድኩት። ያን እዚህ ያመጣችኝ እህቴ ጋር ሄጄ ብር የለኝም ካርድ ልገዛ ነው፣ ይሄን ያህል ብር ስጪኝ ስላት ለምንድን ነው ስትል ማርቆስ መጥቶ አዲስ አበባ ነው ያለ። መልሼ ልደውል ካርድ መግዣ የለኝም፣ በባጃጅ አይደለም የመጣሁት በእግሬ ነው እስከ አንቺ ቤት የመጣሁት ስል እሷ ደግሞ ብላ ወለል ላይ ተደፋች። ባልሽ እንዳይሰማ ዝም በይ አልኳት። ይስማ እንኳን እሱ በሰላም ገባ አለችና እሷም ጌታን አመሰገነች። ከዛ ብር ስጣት ስትል እሱ አውጥቶ 10,000 ብር ሰጣኝ። ያንን 10,000 ብር ይዤ መጣሁና ካርድም ገዛው። ለሱ መልሼ ደወልኩለት። ልጆቹን ደግሞ surprise ብያቸው መጀመሪያ የማይበሉትን ነገር እንዲበሉ ሰጠዋቸውና ከዛ ለቤተሰቦቼ ለሁሉ ደወልኩኝ። ሁሉም በቃ እግዚአብሔር ተናግሮ አደረገ፣ እግዚአብሔር
ተናግሮ በእናትሽ ተናግሮ የኔ አምላክ ነው እንዲህ ጎትቶ አምጥቶ ይንኪ።
አሜን።
እስቲ የት ትሄዳለህ? የት እንዳይሄድ አምላኬ እንዲህ ጭብጥ አድርጎ አምጥቶ እቅፍ አድርጋት። ጠይቃት፣ የልጆች እናት ይቅርታ ጠይቃት፣ ጠይቃት። እሷ ደግሞ ተናፍቃ ነበረች። እንደገና ጨምራ ይሳመች። የአንተ አምላክ ልዩ ነው። አሜን አሜን። ስጪው እናቴ፣ የአንተ አምላክ ልዩ ነው።
ልዩ ነው።
እሷን ስታገባም ክርክር ነበረ። በጣም በብዙ ክርክር ነበረ ያገባከው። በጣም ቆማ ቀረ ሲባል፣ እዛ ተያዘ ሲባል፣ በቃ ከእንግዲህ አይበቃም አይሆንም የተባለው ነገር እግዚአብሔር በምን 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 አድርጎ ነው በእጅ ያስገባት እሷ።
ትክክል ትክክል ትክክል።
በደንብ ስማ። አንተ በሞኝነትም ሲጠራ ጌታ ይሰማል።
በጣም በጣም።
አላውቅም ጌታ እንዳለ በሞኝነት ሲጠራ እኔ እሱን ይሰማለሁ።
ይሰማል።
ከዚህ ሰዓት ጀምሮ ያንተን ጠላትነት ሲፈልጉ የነበሩ የአጎቲ ቤተሰቦች ናቸው።
ትክክል ነው።
ዘምር እባክህ። ከሳውዝ አፍሪካ በኪሴ ውስጥ ይዤ የመጣው መዝሙር አለ እያለ ነው።
ይጋበዛል።
አዎ ይጋበዛል። በእናትህ ስለ አጎቶች እንደውም እኔ ተናድጃለሁ።
እግዚአብሔር ይባረክ። ይህን ስቱዲዮ አይቼ በጣም ደስ ብሎኛል። ለምን ያልኩ መሰላችሁ? እግዚአብሔር በሁሉ ስፍራ አለ።
አሜን።
አንዳንድ ጊዜ እንሸወዳለን። አንዳንድ የተንጸባረቀ ነገር አይተን እግዚአብሔር እዛ የለም ልንል እንችላለን። ዛሬ እግዚአብሔር
አሜን። ውይ
ብዙ ጊዜ እዩ ሲዘምር እንዲህ ይላል፣ ዝናዬን ሰምቼ መጣሁ። እኔ ዝናውን ሰምቼ ነው የመጣሁት።
ለጌታ ክብር። አሜን።
የሚገርም ነው። ዝናውን ሰማሁ።
አሜን።
ሰዎች ሲነግሩ መንፈሴ ይቀበላል። አንድ ጊዜ እንደዛ አምልኮ church ውስጥ ሲያመልክ ነበር። እግዚአብሔር ትልቅ ነው።
አሜን።
ከሱ ሌላ ኃይለኛ አለ?
የለም፣ ማንም ማንም።
ማኅተሙን ማን ይፈታል? ይሄ በህይወቴ ስለሆነብኝ እኔ ዛሬ እዚህ ሊመሰክር ኃይለኛ እንዳንተ ያለ ንጉሠ ዘላለም ማኅተሙን አረማመታ ከፍ በል ጌታ አልሄዳችሁም። እግዚአብሔር ይባረክ። ይሄ ለእኔ ትልቅ መልእክት አለኝ። እንኳን ጌታ ረዳ፣ እንኳን ጌታ ረዳ፣
እሺ
እንኳን ጌታ ረዳ።
ከረድን እሺ።
እግዚአብሔር ትልቅ ነው።
አሜን።
እኔ 17 ዓመት 16 ዓመት ኖሬያለሁ ሳውዝ አፍሪካ። 16 ዓመት ሲኖር ከጌታ ጋር የኖርኩት ዓመት ልንገራችሁ፣ 14 15 ዓመት ደስተኛ ነበር። የሚያመልክ ሰው ነበር። ከእግዚአብሔር ጋር የሚኖር ሰው ነበር። 16ኛ ዓመት ላይ ጠላት ታጥቆ መጣ ቤቴ። ይኸው እህቴ እንደምትናገር ጠላት ታጥቆ የትም አታመልጥም። ጥንቆላ፣ ድግምት፣ መተት፣ ሟርት። በጣም የሚገርማችሁ እኔ choir አመልካለሁ። በ choir ልብስ ተደገመ። Church ውስጥ በመሪዎች ያገለግላሉ፣ እዚያ ተደገመ። ቤቴ መጥቼ መኝታ ተደገመ። ሱቅ አለኝ፣ ሱቄ ተደገመ። ባለቤቴ ተደግሞባታል። በጣም የሚገርማችሁ የጌታ መንፈስ ተናግሯል። በዚህ ዓመት ውስጥ አትወደኝም፣ ተጣላን፣ አንግባባም። ምንድን ነው ብዬ እግዚአብሔር እጠይቃለሁ። እግዚአብሔር ይናገረኛል። ከዛ የተነሳ 15 ዓመት የዘረነው በ3 ወር ውስጥ መጣ። የእግዚአብሔር መንፈስ እየረዳ እየረዳ መጨረሻ ላይ ድግምቱ ሲያቅት፣ ሟርቱ ሲያቅት፣ መተቱ ሲያቅት አለ የተባሉ ውድ ጠንቋዮች ጋር ነው የሚሄዱት እነዚህ ሰዎች። አንደኛ ትዳሬን ለማፍረስ ይፈልጋሉ።
አዎ ይሰማችሁ ነው።
አንደኛ።
አናቱ ይበሳ የሱ።
ሁለተኛ እግዚአብሔር በዛ ምድር ባርኮኛል፣ በረከቴ እንዲበላሽ ይፈልጋሉ።
አልተረዳችሁ?
ሶስተኛ መኪናዎች የሚነዳው መስጊድ እንዲገባ ይፈልጋሉ። ይህንን ሁሉ አድርጎ ከጨረሱ በኋላ አቅም አጡና ምንድን ነው ያሉት? መግደል አለብን። ስለዚህ እሱን ካልገደልን መኖር አንችልም። በየት በቃ እኔ የሚያገኙበት መንገድ ሲያጡ ሁሌ በእግዚአብሔር ፊት ስለሚኖር ጌታን ስለሚያመልክ በቃ ብዙ ያለኝ ጊዜ ጸሎት ነው። ከዛ ከተረፈ መጽሐፍ ማንበብ ነው። ከዛ ስራዬ ነው። ይህንን ሰውዬ ምንም ማድረግ አንችልም፣ መግደል አለብን አሉ። ከዛ ተስማምቶ ወጥቶ በቃ በየትም አቅጣጫ ሲያጡ በባለቤቴ ነው ያስደገሙባት።
ትክክል። አጎት አናት ይባላል።
አሜን።
አጎት አናት ይባላል። አጎት አናት በሰው።
ኢየሱስ ጌታ ነው። እሱ ኃይለኛ ነው። እሱ ኃይለኛ ነው። ከዛ በኋላ ምንድን ነው የሆነው? በሱቄ ላይ ህልም አየሁ። ሶስት ፍየሎች ታሰሩ። መጥቼ ነገርኳት። የሆነ ነገር ሆኖብናል። ዝም አለች። ከዛ በኋላ አንድ ቀን ጠዋት ሱቅ እንዲህ ሲል እሷ ቤት ቀረች። እኔ ሄጄ የሆነ መናፍስት ሰው መጣና ሱቄ ላይ በተግባር ተፍቶብኝ ሄደ። እንይዛለን ስንል አመለጠ። Okay። ከዛ በኋላ መታመም ጀመርኩ። ነገርኳት። እግሬ አልሰራም፣ እጄ አልሰራም፣ የሆነ ነገር ሆኖብናል፣ የሆነ ነገር ሆኖብኛል እያልኩ መንፈሴ እየነገረ ነው። ከዛ በኋላ እሷም ትንሽ ብስጭት ውስጥ ገባች። መግባባት እየጠፋ መጣ። ትናደዳለች። በቃ እንደማይኖር ሰው ነው ራሷ የምትቆጥረው። ልጆቿን አታውቅም፣ እኔን አታውቅም። ተቀየረችብኝ። ምንድን ነው የሆነብኝ ነገር አልኩና ራሴን አሰላሰልኩና እስቲ የሆነ ቦታ እንሂድ ላዝናናሽ ምናምን ብዬ ይዤ ወጣ። በጣም የሚገርማችሁ ይዤ ወጥተን ካልሄድኩ አለች። ተመልሼ ይዣት መጣሁ። እኔ ታመምኩ አሉ። የሚገርማችሁ መንፈሱ እየሰራ ነበረ እና በዛ ሰዓት እኔ ታመምኩና ከዛ በኋላ እሷ ሱቅ ሄዳ ደወልኳት፣ ታምሜያለሁ። Okay፣ እንትን ሐኪሞች ጋር ሲሄድ ኮቪድ ነው አሉ። Okay፣ ኮቪድ ነው ሲባል ተለየው እና እንደገና 6 ነው 8 ቀን ታይቼ አይ ኮቪድ የለም አሉ። የምስጋና ፕሮግራም ምናምን አድርገን ወጣ። ይሄ በመንፈሱ ዓለም የሚሰራ ሰውዬ እስከ 3 ቀን ከቤት ለምን ወጣ አለ። እስከ 3 ቀን ከቤት ለምን ወጣ አለ። የዛን ቀን ነቃው። እኔ ሐሙስ ወጣው፣ ዓርብ፣ ቅዳሜ፣ እሑድ እስከ ሰኞ ለምን ትወጣለህ ምናምን አለ። በኢየሱስ ስም አልኩትና ምን አይነት ሟርት ነው የተናገርክብኝ አልኩና እኔ እንዴት ያንን ቀን ራሱ እኮ እግዚአብሔር ፈታኝ ብዬ እግዚአብሔር እያመሰገንኩ እስከ 3 ቀን እንዴት ነው አንተ ቤት ቁጭ በል ያልኩት? በኢየሱስ ስም አልኩና ባለቤት ይሄ ሰው ወደኛ እንዳይጠጋ፣ ሁለተኛ እንዳይጠጋ፣ ወደ ሱቄ እንዳይመጣ አልፈልግም፣ የሆነ ነገር አለበት። ከዛ ጠፋ ሰውዬ።
ከእንግዲህ ክፉ ጓደኛ አብሮ እየበላ አብሮ እየጠጣ ለእናንተ ጉድጓድ ሊቆፍር የሚፈልግ እጁን እግሩ ተይዞ ቤት ይቀራል። በየትም አካባቢ በየትም ስፍራ ከእናንተ ጋር እንዳይገናኝ እጁ እግሩ ፓራላይዝ።
ከዛ በኋላ
ደንበኛ ሆነው እንደዚህ ነኝ፣ ጓደኛው ነኝ፣ በጣም አስተማማኝ ለእኔ ሲባል ይሞትልኛል እያላችሁ እያሳመነ እያሳመነ በረከታችሁን የወሰደው አምጥቶ አስረክቦ ሽባይ።
ከዛ በኋላ የሚገርማችሁ እኔ ሱቅ እንዳልገባ ተከለከለ። እኔ ገባ ሌባ አንድ ቀን በሶስት ሽጉጥ፣ አንድ ቀን በሰባት ሽጉጥ በቃ ከለከሉ። በኢየሱስ ስም ምን ሊሆን ነው? እኔ እዚህ ሀገር እንዴት አድርጌ ሊኖር ነው? ባለቤቴ ትገባለች፣ እሷ ስትኖር ሰላም ነው። ምንድን ነው የሆነብኝ ነገር? ከእሷ ጋር በቃ መጣላት ጀመርን። እየሆነ ያለ ነገር ምንድን ነው? ወደ ጥርጣሬ ውስጥ ገባው። ከዛ በኋላ እንደገና ተደገመ። በቃ ሱቅ መግባት ከለከሉ። በዛ እያለን አንድ የእግዚአብሔር ሰው ዝም ብዬ በቃ በብሶት ውስጥና ችግር ውስጥ እያለ ኦንላይን ገብቼ የሆነ አገልጋይ አገለገለኝ። ወንድሜ አለ፣ አንተን የሚያሳድድ ዘንዶ ሞቷል አለ። አሁን የአንተን ደስታ፣ የአንተን ሰላም፣ የአንተን በረከት ሊይዝ የወጣ ዘንዶ ሞቷል። Okay፣ አንተ አሁን እንዲሆን ያለ አለ ታምሜያለሁ ብል ያለ አልታመምክም። በአንተ ውስጥ ያለ መርዝ ነው፣ ድግምት ነው አለ። ልክ ነው አልኩት። የሚያደርገኝ እንደዛ ነው። ስለዚህ ይሄ መንፈስ አሁን ይመታል አለ። አሁን እንደገና በመሳሪያ ይመጡሃል፣ ይተኩሱብሃል፣ አትሞትም አለ።
አይሞትም። የእግዚአብሔር ቃል ያለ
የሚገርማችሁ ነው። ከዛ በኋላ ይህንን መልእክት እነዚህ ሰዎች አሉ የአንተ ጎረቤት ናቸው፣ ቤተሰቦች ናቸው፣ ሶስት ሰዎች ናቸው። ስለዚህ ንስሐ ይገባሉ። ይቅርታ ካልተቀበሉ ይሞታል፣ ይመላል። እስ ብለን ያ ኦንላይን ስለሆነ ብዙ ሰው ሰማ። ለባለቤቴ ማሳየው ከዛ ይሄ 3 ቀን አትውጣ ያለ ሰው ይሄ እንደዛ ነው። ጉባኤ ውስጥ የሆነ የጳጉሜ ጾም ጸሎት ውለን ማታ በምስጋና ፕሮግራም ላይ መድረክ ላይ ወጣና ይቅርታ ከዛ
ዛሬ ቀን ልዩ ነው። እሺ።
አሜን። ለእናንተ ምስክርነት እንዲሆን እግዚአብሔር ስራ።
አሜን።
ለዛ ነው ብዙ ሰዓት ይቅርታችሁ።
እንዴት መረጥክ? አንተ እንዴት መረጥክ? ሴት አለች የተባለው ቦታ እንዴት መረጥክ? ነቢይ ታጉ የተባለችበት ውስጥ ውሰድ ያልከው ለካ በውስጥ እያደራ የእግዚአብሔር ኃይል አለ ማለት ነው።
መረጥኩ፣ በቃ ወደድኩ። ዝም ብላ እሷ ነገረችኝ። እሷ እዛ ነው እንሂድ ያለችኝ። እውነት አሁን አልዋሽም። ማነው ወርቅዬ ጋር እንሂድ።
እሷ ይሄ ምስክርነትም ሳትመሰክር እዛ ነው እንሂድ አለች።
አዎ፣ እዛ እኔ ደግሞ የሆነ ሰው አንቺ መተሻል የሆነ ሰው የነገረችኝ ልጅ አለችኝ።
አየህ፣ እሺ። አንተ ግን
የት ነው እሷ አልኩ። እሷማ ታጉ ነች አለ።
ጫካ ውስጥ።
አዎ ታጉ ነች አለ። እንደገና ሌላ ስል እሷ የሆነች ሰራተኛ ቤት አለችኝ። ከታጉ ሌላ አገልጋይ አለ ወይ እዚህ ብላ ጠየቀች። እኔ በደንብ ስጠይቃት ማለት ነው።
በደንብ ስጠይቅ ልትኪድ ፈልጋ ነበረች።
አዎ። ከታጉ ሌላ አለ ወይ ስጠይቅ ከታጉ ሌላ አለች። ታጓ ጋር ውሰጂኝ፣ እዛ ጋር ማየት ፈልገዋል። ዛሬ ትናንት ተነጋገርን። ሄጄ እናቴን ሳትቀር ነው ይዤ የመጣሁት እዚህ። ስለዚህ እግዚአብሔር እንደዛ አይነት ድንቅ ታምራት ሰራልኝና
ጌታ እዚህ ጋር አለ በሉ እስቲ። እስቲ አጠገባችሁ እንደረጋችሁ ጌታ እኔ ጋር ነው በሉ። ለካ ይሄን ሳላው ብዙ ለፍቼ ያለው ማለት ነው። ጠላቴ በል እስቲ ደጋሚ እግሬ ስር ገብቶ ንስሐ ይገባል። የወሰዳትን አምጥቶ ይተፋል።
የወሰዳትን አምጥቶ ይተፋል።
ይቆይ ይፍጠን አላቅም። በአጎቶች መሀል አሁን ትንሽ ትንሽ እየተነሳ እየጠፋ ያለ ጥል አለ። እየተነሳ እየጠፋ ያለ ጥል አለ። እየተነሳ እየጠፋ ያለ ጥል አለ። እየተነሳ እየቀዘቀዘ ያለ ጥል አለ። አምላኬ እንዲህ አለ፣ ያንተ ነገርና ያንተ ትዳር እንዳይጸና በአንተ ሲደግሙና ሲሟርቱ የነበሩት አጎቶች ስለሆኑ ነውጥ በመካከላቸው ተነስቷል።
አሜን።
በደንብ ስማ፣ መጥተህ ትመሰክራለህ። በደንብ ስማ። ከዚህ ከእጅ በኋላ 3 ቀን ይሁን 4 ቀን እድር ይሁን አጎቶች ይሁን ሌላ ይሁን አማች ይሁን አላውቅም፣ የሚወጣ ለቅሶ አለ። በድንገት እግዚአብሔር እንዳለ በድንገት በአንተ እግር በወገቢ ላይ አንድን በኩል አካፍሎ ሽባ እንዲሆን የሰሩትን ስራ ዛሬ አፍርሻለሁ።
አሜን።
ማሬ የሚባል ነገር ታውቃለህ? ማሬ ማሬ የሚባል ነገር ማሬ ማሬ
ማሬ ወደዚህ
ማሬ። እሺ አንተ ትጠይቃለህ። ዋገበታ ታውቃለህ?
ዋገበታ አውቃለሁ።
እንዴት አወቁ ዋገበታ?
ዋገበታ ያጎቶቼ ነው።
እስካሁን መምጣቴን ጠልቶ ሰላም ያላለ ሰው አለ። እስካሁን መምጣቴን ጠልቶ ተናዶ ተበሳጭቶ ለምን ሳይሞት መጣ ብሎ ሰላም ያላለ ሰው አለ አለ። እግዚአብሔር እንዲህ አለ፣ የሆነ በድንገት የሚወጣ ለቅሶ አለ። ተረጋግተህ ሂድ። ጌታ አባቴ እጅን ክፈት። በጌታ በኢየሱስ ክርስቶስም ይሄ እጅ በአንተ ላይ የእግዚአብሔር ኃይል ሲያልፍ በረከቶች ሁሉ ሲከፈቱ እዛ ያለውን መኪናዎች እዛ ያለውን መሪዎች አታስብ። ጌታ እዚህ በይጥፍ
አሜን።
በይጥፍ ሳታ አሁን የሆነ ስራ ሲጀምር ያየው በር ተከፍተዋል።
አሜን። አሜን።
መጥተህ ትመሰክራለህ። የብዙ ሰዎችን ግንባር ሰጠውልህ። ማንኛውም በሽታ በአንተ አይሰራም። ሰላም ነሽ? ቀጣይ ጊዜ ስትመጪ ወፍረሽ ትመጫለሽ። ይሄ ጌታ ከእናንተ ጋር